ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። እንደተለመደው የተለያዩ መረጃዎችን ይዘንላችሁ መጥተናል። የኤሌክትሮኒክ ገንዘብ አገልግሎት ላይ የሚሰማሩ የውጭ ድርጅቶች የኢንቨስትመንት ከለላ ክፍያ እንዲፈጽሙ ሊደረግ ስለመሆኑና ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና ሊሰጥ ስለመሆኑ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ከቆያችሁ ዝርዝር መረጃዎቹን ወደ እናንተ እናደርሳለን። አዲስ ለሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ እንድትቀላቀሉን በዚህ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። የኤሌክትሮኒክ ገንዘብ አገልግሎት ላይ የሚሰማሩ የውጭ ድርጅቶች የኢንቨስትመንት ከለላ ክፍያ እንዲፈጽሙ ሊደረግ ነው። የኢትዮጵያ ብሔራዊ ባንክ በክፍያ ሰነድ አውጭነትና በክፍያ ስርዓት ኦፕሬተርነት ስራ ውስጥ የሚገቡ የውጭ ሀገር ድርጅቶችን የኢንቨስትመንት ከለላ የተባለ ተጨማሪ ክፍያ ሊያስከፍል እንደሚችል የሚደነግግ የብሔራዊ ክፍያ ስርዓት ረቂቅ የማሻሻያ አዋጅ ተዘጋጀ። የውጭ ሀገር ድርጅቶች በረቂቅ አዋጁ ላይ የተቀመጠውን ክፍያ የሚፈጽሙት የሚገቡበት ዘርፍ ከዚህ ቀደም ለውጭ ገበያ ያልተከፈተና አዲስ ዘርፍ ስለሆነ መሆኑን ከብሔራዊ ባንክ ያገኘነው መረጃ ያስረዳል። በዚህም መሰረት ከአዋጁ መጽደቅ በኋላ የብሔራዊ ባንክ በሚያወጣው መመሪያ መሰረት እንደ ኤምፔሳ ያሉ በክፍያ ሰነድ አውጭነት የሚመደቡ የኤሌክትሮኒክ ገንዘብ አገልግሎት ሰጪ ኩባንያዎች አዲስ ዘርፍ ላይ ለመግባታቸው ብቻ ለባንኩ ክፍያ እንደሚፈጽሙ ይጠበቃል። በዚህ ዘርፍ ላይ የሚሰማሩ የውጭ ድርጅቶች ለኢንቨስትመንት ከለላ የሚከፍሉት በክፍያ ሰነድ አውጭነትና ወይም በ mobile money በክፍያ ስርዓት ኦፕሬተርነት ፍቃድ ለማግኘት ለብሔራዊ ባንክ ከሚከፍሉት የፍቃድ ማግኛ ክፍያ በተጨማሪ ነው። የብሔራዊ ክፍያ ስርዓት ማሻሻያ ረቂቅ አዋጅ ጥቅምት 7 ቀን 2015 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ ወደ እቅድ በጀትና ፋይናንስ ቋሚ ኮሚቴ ተመርቷል። ረቂቅ አዋጁ በ2012 ዓ.ም መጨረሻ የፋይናንስ ተቋም ያልሆኑ የቴክኖሎጂ ኩባንያዎች እንዲሰሩ በተፈቀደበት የክፍያ ሰነድ አውጭነትም ሆነ በክፍያ መፈጸሚያ ዘርፍ የውጭ ድርጅቶችም እንዲሰማሩ የሚፈቅድ ነው። በክፍያ ሰነድ አውጭነትና በክፍያ ስርዓት ኦፕሬተርነት የሚሰሩ የውጭ ድርጅቶችም ሆነ ሙሉ በሙሉ በውጭ ዜጎች የተያዙ የኢትዮጵያ ድርጅቶች ፈቃድ ለማግኘት ብሔራዊ ባንክ በሚያወጣው መመሪያ መሰረት የሚወሰነውን ካፒታል ሙሉ በሙሉ በውጭ ምንዛሪ መክፈል እንደሚኖርባቸው ረቂቅ አዋጁ አስቀምጧል። በከፊል በውጭ ዜጎች የተያዙ የውጭ ድርጅቶች ደግሞ የውጭ ሀገር ዜጎች በድርጅት ውስጥ የያዙት ጠቅላላ ድርሻ በመቶኛ ተሰልቶ በውጭ ምንዛሪ መክፈል ይጠበቅባቸዋል። የኢትዮጵያ ብሔራዊ ባንክ በ2003 ዓ.ም የወጣውን የብሔራዊ ክፍያ አዋጅ ላይ በመመስረት በ2012 ዓ.ም የክፍያ ሰነድ አውጭነት ፈቃድ የሚሰጥበትን መመሪያ ማውጣቱ ይታወሳል። ይህ መመሪያ የባንኮችን የክፍያ ስርዓት ብቻ ሲያሳልጡ የነበሩ የቴክኖሎጂ ኩባንያዎች በራሳቸው የኤሌክትሮኒክ ገንዘብ አገልግሎትን እንዲሰጡ ያስቻለ ነው። በዚህም መሰረት የኢትዮ ቴሌኮም የፋይናንስ ተቋም ሳይሆን የኤሌክትሮኒክ ገንዘብ አገልግሎት ፈቃድ አግኝቶ ቴሌብርን ስራ አስጀምሯል። ከግሉ ዘርፍ ደግሞ ካቻ ዲጂታል ፋይናንሻል ሰርቪስ አክሲዮን ማህበር የመጀመሪያውን ፈቃድ ሐምሌ 2014 ዓ.ም ማግኘቱ ይታወሳል። የክፍያ ሰነድ አውጭነት ፈቃድ ያለው ቴሌብር በቴክኖሎጂ ስርዓቱ ላይ የኤሌክትሮኒክ ገንዘብ ማስቀመጥ፣ መቀበል እንዲሁም ክፍያ መፈጸም ያስችላል። የክፍያ ሰነድ አውጭነት ፈቃድ የሚያገኙ ድርጅቶች በተጨማሪነት የአነስተኛ ብድር፣ አነስተኛ መድህን፣ ወደ ሀገር ውስጥ የሚላክ ዓለም አቀፍ ሐዋላና ሌሎች ተዛማጅ አገልግሎቶችንም ከፋይናንስ ተቋማት ጋር በመሆን መስራት ይችላሉ። በክፍያ ስርዓት ኦፕሬተርነት ፍቃድ ያገኙት እንደ ኢትስዊች ያሉት ኩባንያዎች ስራቸው የሚያተኩረው በክፍያ ሰነድ አውጪ የፋይናንስ ተቋማት መካከል የገንዘብ ዝውውርን ማሳለጥ ነው። ዘርፉ ክፍት ሳይደረግ በመቆየቱ ከውጭ ለሚገቡ ኩባንያዎች ትልቅ ዕድል እንደሆነ የገለጹት የብሔራዊ ባንክ ኃላፊ፣ በዚህ ምክንያት ከብሔራዊ ክፍያ ስርዓት ረቂቅ የማሻሻያ አዋጅ መጽደቅ በኋላ ፍቃድ ሲያገኙ የኢንቨስትመንት ከለላ ክፍያ በተጨማሪነት እንዲከፍሉ መታቀዱን አስረድተዋል። ከፈቃድ ማግኛ ክፍያ በተጨማሪ የሆነው ይህ ክፍያ ለአንድ ጊዜ የሚከፈል መሆኑን ገልጸዋል። የክፍያው መጠን ምን ያህል እንደሚሆንና ሌሎች ዝርዝሮች ከአዋጁ መጽደቅ በኋላ ባንኩ በሚያወጣው መመሪያ እንደሚገለጹ ተናግረዋል። የክፍያ ሰነድ አውጭነትን በተመለከተ የመጀመሪያው የውጭ ኩባንያ ይሆናል ተብሎ የሚጠበቀው የሳፋሪኮሙ ኤምፔሳ ፈቃድ እንደሚያገኝ ከመንግስት ቃል ተገብቶለታል። ሳፋሪኮም በአገር አቀፍ ደረጃ ስራ መጀመሩን በአዲስ አበባ ይፋ ባደረገበት ስነ ስርዓት ላይ የገንዘብ ሚኒስትሩ አቶ አህመድ ሽዴ ለኤምፔሳ ፈቃድ ለመስጠት ስምምነት ላይ መደረሱን ይፋ አድርገዋል። የኬንያው ግዙፍ የቴሌኮም ኩባንያ ሳፋሪኮም ኢትዮጵያ መስከረም 26 2015 ዓ.ም በአገሪቱ አገልግሎት መስጠት መጀመሩን ይፋ አድርጓል።
ኩባንያው በነሐሴ ወር ከአዲስ አበባ በ500 ኪሎ ሜትር ርቀት ላይ በምትገኘው የድሬዳዋ ከተማ ነበር የሙከራ አገልግሎቱን የጀመረው። በቀጣይ በነበሩ ሳምንታት ደግሞ በ10 ከተሞች ማለትም በሐረር፣ በሐረማያ፣ በአዳማ፣ በባህር ዳር፣ በቢሾፍቱ፣ በደብረ ብርሃን፣ በጎንደርና በሌሎችም ከተሞች የሙከራ አገልግሎት ሲሰጥ ቆይቷል። ከእነዚህ ሙከራዎች በኋላ በይፋ አገልግሎቱን በአዲስ አበባ መጀመሩን ሳፋሪኮም ኢትዮጵያ ያሳወቀ ሲሆን፣ በዚህ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ እና የኬንያው ፕሬዚዳንት ዊልያም ሩቶ ተገኝተዋል። ኢትዮጵያ ለ125 ዓመታት በላይ በመንግስት የልማት ድርጅትነት በብቸኝነት ተይዞ የነበረውን የቴሌኮም ዘርፍ ክፍት በማድረግ የቴሌኮም ፍቃድ የሰጠችው ከ2 ዓመት በፊት ነበር። በኢትዮጵያ የቴሌኮም ገበያ ለመሰማራት በተደረገው ዓለም አቀፍ ጨረታ በኬንያው ሳፋሪኮም የሚመራው ጥምረት በ850 ሚሊዮን ዶላር ማሸነፉ ይታወሳል። ለዛሬ ሁለተኛ የምናደርገው የቢዝነስ መረጃ ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት ሊጀምር ስለመሆኑ የሚመለከት ነው። የኢትዮጵያ ብሔራዊ ባንክ የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች የሚወስዱትን ብድር መክፈል ካቃታቸው ለአበዳሪዎች ዋስትና እንደሚሰጥ አስታወቀ። ብሔራዊ ባንክ ዋስትና ወይም credit guarantee scheme መስጠት ለመጀመር ዝግጅቱን ማጠናቀቁን የገለጸ ሲሆን፣ ይህም አበዳሪዎች ያለማስያዣና ያለ ስጋት ብድሩን እንዲያቀርቡ ለማስቻል ነው ተብሏል። የማደግ ተስፋ ላላቸው የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች የብድር አገልግሎት የሚያቀርብ አዲስ ፋይናንስ ማዕከል ወይም Innovative Finance Lab የተሰኘ ማዕከል ጥቅምት 8 ቀን 2015 ዓ.ም በሸራተን አዲስ በይፋ ወደ ስራ መግባቱን አስታውቋል። ተቋሙ በኢትዮጵያ ብሔራዊ ባንክ እና በተባበሩት መንግስታት የልማት ፕሮግራም ወይም UNDP ትብብር የተቋቋመ ሲሆን 17 የቦርድ አባላት አሉት። ማዕከሉ ለብድር የሚያቀርበውን ገንዘብ ከሶስት ዋና ዋና ምንጮች የሚያገኝ ሲሆን እነዚህም ከውጭ ምንጮች፣ ከመንግስት ድጋፍና ከሀገር ውስጥ የፋይናንስ ተቋማት ናቸው። የማይክሮ፣ አነስተኛና መካከለኛ ኢንተርፕራይዞች መያዣ ወይም collateral ማቅረብ ስለማይችሉ ባንኮች ብድር ለማቅረብ ይፈራሉ። ባንኮች ያለመያዣ ስለማያበድሩ ኢንተርፕራይዞቹ ፋይናንስ ማግኘት አዳጋች ሆኖባቸው ቆይቷል። ይህን ችግር ለመቅረፍ ብሔራዊ ባንክ ለኢንተርፕራይዞቹ ለሚቀርቡ ብድሮች ዋስትና ከአሁን ጀምሮ እንሰጣለን። ይህ ማለት ማዕከሉ ለሚያቀርባቸው ብድሮች ኢንተርፕራይዞቹ መክፈል ቢያቅታቸው ብሔራዊ ባንክ በራሱ የተበላሸውን ብድር ይሸፍናል ማለት ነው ሲሉ አቶ ሰለሞን ደስታ የብሔራዊ ባንክ ምክትል ገዢና አዲስ የተቋቋመው ማዕከል አንደኛው የቦርድ ሰብሳቢ ገልጸዋል። በተጨማሪም የተመድ የልማት ፕሮግራም የሕግ ገደብ ሳያግደው አዳዲስ የውጭ የፋይናንስ አገልግሎቶችን ወደ ኢትዮጵያ አምጥቶ በማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ላይ የሙከራ ትግበራ ወይም ፓይለት ማድረግ እንዲችል ከብሔራዊ ባንክ ጋር ስምምነት ላይ መድረሱን ምክትል ገዢው ገልጸዋል። ከዚህ በፊት ሕግ በብሔራዊ ባንክ እስኪወጣለት አንድን የፋይናንስ አገልግሎት ከውጭ ኮፒ አድርጎ እዚህ መተግበር አይፈቀድም ነበር። አሁን ግን ማዕከሉ የሙከራ ትግበራ በማንኛውም የፋይናንስ አገልግሎት ላይ እንዲያደርግ ፈቅደናል። ጎን ለጎን ብሔራዊ ባንክ ሕግ ያወጣለታል ማለት ነው ሲሉ አቶ ሰለሞን አስረድተዋል። ይህ ፍቃድ በተለይ ከውጭ ካፒታል ይዘው መጥተው በአዳጊ ኢንተርፕራይዞች ላይ ማፍሰስ ወይም venture capital and angel investors ለሚፈልጉ በር ከፋች ነው ተብሏል። አብዛኛዎቹ የማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ሳያድጉ በእንጭጭ የሚቀሩት ዋነኛው ምክንያት የፋይናንስ አቅርቦት እጥረት ነው። ገንዘብ ወይም ካፒታል ሞልቶ እያለ ኢንተርፕራይዞቹ ግን እንዴት ማግኘት እንዳለባቸው ባለማወቅ ወደ ኋላ ቀርተዋል ሲሉ አቶ ግዛቸው ሲሳይ በተመድ የልማት ፕሮግራም የቡድን መሪ ገልጸዋል። በአሁኑ ሰዓት በኢትዮጵያ ውስጥ 2.29 ሚሊዮን የማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች ያሉ ሲሆን ከዚህም ውስጥ 29% በአማራ ክልል፣ 28% በአዲስ አበባ እና 21% በኦሮሚያ ይገኛሉ። በ2013 ዓ.ም በኢትዮጵያ ውስጥ የሚገኙ ባንኮች 329 ቢሊዮን ብር ጠቅላላ ብድር ያቀረቡ ሲሆን ከዚህ ውስጥ ግን ለማይክሮ፣ ጥቃቅንና አነስተኛ ኢንተርፕራይዞች የቀረበው ብድር 1.5 ከመቶውን ብቻ ይይዛል። ይህ መጠን በ2011 ዓ.ም ከነበረው 3.1% በግማሽ ያነሰ ሲሆን ኢንተርፕራይዞች ከባንኮችና ማይክሮፋይናንስ የሚያገኙት ብድር እየቀነሰ መምጣቱን አመላካች ነው ተብሏል። ምንም እንኳን እነዚህ 2.29 ሚሊዮን ኢንተርፕራይዞች በባንኮች ውስጥ ያላቸው ተቀማጭ ጠንካራ ቢሆንም ከባንኮቹ ግን ብድር ማግኘት እንዳልቻሉ ተገልጿል። በተለይ ደግሞ ለእነዚህ ኢንተርፕራይዞች ብድር በማቅረብ የሚታወቁት የአማራ፣ ኦሮሚያ፣ ሶማሌና ኦሞ ማይክሮ ፋይናንስ ተቋማት ወደ ጸደይ፣ ሲንቄ፣ ሸበሌና ሲዳማ ባንክ መለወጣቸው ትልቅ ክፍተት ስለሚፈጥር አማራጭ የብድር አቅርቦቶችን ማማተር የግድ ማለቱ ተገልጿል። የተንቀሳቃሽ ንብረት አስይዞ መበደርም በቅርቡ ስለሚጀመር ችግሩን ይቀርፋል ብለን እንጠብቃለን ብለዋል ምክትል ገዢው። እንግዲህ ተመልካቾቻችን፣ ለዛሬ የኤሌክትሮኒክ ገንዘብ አገልግሎት ላይ የሚሰማሩ የውጭ ድርጅቶች የኢንቨስትመንት ከለላ ክፍያ እንዲፈጽሙ ሊደረግ ስለመሆኑና ብሔራዊ ባንክ ለጥቃቅንና አነስተኛ ብድሮች ዋስትና መስጠት ሊጀምር ስለመሆኑ ያዘጋጀነው መረጃ በዚሁ ይጠናቀቃል። እነዚህንና ሌሎች የቢዝነስ ነክ መረጃዎችን ማግኘት ከፈለጋችሁ አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።